ነቢዩ ሰመውአል በእስራኤላውያን ላይ ንጉሥ ስትሆን የቀባህ።
የሥራ አጋሩ እረኛው ሳመውአልም አለ።
እንኳን ደህና መጣ የተከበርክ ነቢይ። ከጠላት ጥቃት የማመልጥበትን ነገር አመላክቱኝ።
ሰራዊቱን ይዘህ የወጣህ ጊዜ ስላጋጠመህ ነገር ነብዩ ይጠይቅሃል።
ለጦርነት ወጣሁ። አብረውኝ 80,000 ጦር አስከትዬ ስጓዝ በወንዙ ፈተነኝ። መታዘዛቸውን ለማየት እንዳይጠጡ ከለከልኳቸው። ነገር ግን ጥቂቶቹ ሲቀሩ ሁሉም ከውሃው ጠጡ። ውሃውን ሳይጠጡ ትዕዛዜን የፈጸሙት ብዛታቸው 330 ብቻ ነበር። እነዚህም ወደ አላህ ጠላትና ወደ ጠላቶቻችን ይዘኸን ሂድ፣ አላህ ፍቃዱ ሆኖ ጥቂቶች ሆነው ብዙዎችን ያሸነፉ በርካቶች አሉ አሉኝ። አስከትያቸውም ሄዱ። በመጨረሻ እዚህ ተራራ ደረስን። በእኛና በጠላቶቻችን መካከል ምንም ክፍተት ሳይኖር የጠላት ሰራዊት ፊት ለፊታችን ተገጥግጧል። ሸለቆ ውስጥ የነበረው ጠላት አረመኔና ጨካኝ ነበር። አንድም ሰራዊት አሸንፎት የማያውቅ፣ ማንም ጠላት ይዞት የማያውቀውን መሳሪያ አንግቷል። ባየነው ጊዜ ንጉሳቸው ጃሉት መሆኑን አወቅን። ጣሉት ሆይ ወደፊት ተጠጋኝ አለኝ። የሁለትዮሽ ፍልሚያ ግጠመኝ አለ። ከገደልከኝ ንግስናዬን ትወርሳለህ፣ እኔ ከሆንኩ ገዳይ ዙፋንህን ወርሳለሁ አለ። ከእርሱ መራቅ እንዳለብኝና ሰራዊቴም እንዲያፈገፍግ ሕሊናዬ ነገረኝ። አንድ ጸጉሩ የጠቆረ ሰማያዊ ዓይኖች የታደለ አንድ ጉብል ዱላውንና አለንጋውን ይዞ ወደ እኔ መጣ። ጃሉትን ለመግደል ከእኔ ፈቃድ ይጠይቀኝም ጀመር።
የአላህ ነቢይ የሚልህን ሰማ። ስለ ልጁ በተናገርከው አላህ የላይ ገጽታን በማየት ሰዎችን አይመርጥም። ይልቁንም በልባቸው ንጽህናና በዓላማ ጽናታቸው ነው የሚመርጠው። አንተ ጉብል፣ የአላህ መልእክተኛ ስለሚጠይቅህ ስለ ስምህም ተናገር። የአባትህንና የቤተ ዘመድ ስምህንም ጭምር ንገረን።
ከይሁዳ ቤተ ዘመድ የሆንኩ የየሳ ልጅ ዳውድ ነኝ።
ለመሆኑ የማወቅን ዕድሜስ ደርሰሃል አንተ ወጣት?
አዎ፣ በመጀመሪያው የዕድሜ ዓመቴን ሞላው። ጥንካሬም በአላህ ፍቃድ ያኔው ተሰጠኝ።
የአላህ ነቢይ አንተ የተጋድሎ ቃል እንዳለህ ማወቅ ይፈልጋል።
እኔ የአባቴን በጎች ጠባቂ ነኝ። ሜዳ ላይም ነብር፣ ድብና አንበሳ ያጋጥመኛል። ከበጎቼ ሊወስድ ሲመጣ ገጥመውና ያለምንም አጋር ያለምንም መሳሪያ እጄ ላይ ካለው አለንጋና ድንጋይ በቀር አንድም የተተናኮለኝ የዱር እንስሳ ሳይኖር እኔም ሳልገድለው የቀረሁት የለም።
ይህ ጉብል ሳያጋንን አልቀረም።
የአላህ ነቢይ ይህ ልጅ እውነት ተናግሯል ይሉሃል። ጣሉት።
ሰይፍና የጦር መከላከያህን ለዳውድ ስጠው፣ ጋሻህንና ጡርርህን ጭምር፣ ጭምብልህንና ግንባር መከላከያህንም ጀሌዎች አሁኑኑ እንዲያደርጉ ትዘዛቸው።
የተከበረው ነቢይ ሳመውዓል የሚያዛችሁን በሙሉ ፈጽሙ።
ነገሩ ሰይፍን በሰይፍ ጉልበትን በጉልበት እንዲሁም መሳሪያ የመያዝን አቅምማ ቢሆን ኖሮ የከሃዲዎች ሰይፍና የሰላ ቀስት ጠንካራ ነበር፣ በጦርነትም ብቁ ነበር።
ከሆነማ ይገልሃል ማለት ነው።
በጭራሽ። በአላህ ፍቃድ እኔው ነኝ የምገለው።
እንዴት? ይህ ሰው በሁሉም ነገር እንደሚበልጥህ እያመንክ እንዴት?
በአንድ እሱ ጋር በሌለ ነገር እበልጠዋለሁ።
ይህ አንድ ነገር የምትለው ምንድን ነው?
በአላህ ላይ ባለኝ እምነት። እኔ በአላህ አምኛለሁ፣ እሱ ግን ጌታውን ክዷል። አላህ ለአማኞች ረዳት ሲሆን ለከሃዲያን ግን ረዳት የላቸው።
አላህ የላቀ ነው። ጣሉት። ይህ ጉብል እንደፈለገው እንዲዋጋ እንድትፈቅድለት የአላህ ነቢይ አዟል።
አንተው ተወጣው በቃ ዳውድ።
ዳውድም ወንጭፉን ያዘ፣ ሦስት ድንጋዮችንም አኖረበት። ወንጭፉ ያለበትን ገመድም ሁለት ጊዜ በአየር ላይ አዞረው።
ወደ ኢላማህ ዳውድ።
ጠላት ከመሸገበት ኮረብታ የሚወርደው ጉብል ማን ነው? ለሰይፌ እራት የሚሆን ሰው በመጨረሻ ተገኘ ማለት ነው። ይህ ደግሞ ምንድን ነው?
እኔ በአላህ ፍቃድ ገዳይህ ነኝ።
በማን ፍቃድ አልክ?
በአላህ ፍቃድ።
የቤተሰቦችህና የጎሳህ አምላክ ነው።
የሰማያትና የምድር አምላክ፣ የሁሉም ነገር ጌታ፣ የዓለማቱ ሁሉ ፈጣሪ።
አንተ አእምሮህ የናወዘ፣ የሕዝቡን እምነት የዘነጋህ። ለመሆኑ አላህ የእስራኤል ጎሳ ጌታ ብቻ አይደለም? ለማንኛውም ጎሳና ነገድ ጌታ እንዳለው ሁሉ ይህ የምትለው ጌታ ለእናንተ ሕዝብ መብት ብቻ የቆመስ አይደለም። ራሳችሁን ከፍ ከፍ ራሳችሁን የምትሰቅሉበት ልዩና የማይታይ አምላካችሁስ አይደለም? ከኛ አማልክት በላይ አድርገህ ታስባለህ? ከሱ ሌላ እንዳናመልክ የሆነ ጌታ አደረግከው ማለት ነው።
ከአላህ ሌላ ያለ ሁሉ ጠፊ ነው። የእኛም የእናንተም ጌታ የሆነ ከሱ በቀር ያለ አምላክ ተብዬ ሁሉ የአእምሯችሁ ዥንብር እንጂ ሌላን አይደለም። ከአላህ ሌላ አምላክ የለም በልና ከፊትህ ልራቅ። በመጪው ዓለምም ከከባዱ ቅጣት ትጠበቃለህ።
አንድም ቀን እንዲህ ደፍራችሁን አታውቁም ነበር። አንተ እንዴት ነው ከሌሎቹ ተለየህ? እንደ መሬት ምስጥ አሁኑኑ ጨፈልቅሃለሁ። አንተማ አትረባ እረኛ። ምንድን ነው እሱ ያዝከው? ያለ ጦር መሳሪያ ልትረታኝ ነው የመጣኸው? ፈረሴ ላይ ተፈናጥጬ መጋጠም ያሳፍረኛል። መከላከያ አጥልቄ መሳሪያ ይዤማ ያሳፍረኛል። በባዶ እጄ ያለ መሳሪያ በጣቴ አንተ ማትረባ እረኛ፣ እግሬ ስር ጎትትህና አቅምህን አሳይሃለሁ። ከጉያህ የመዘዝከው ደግሞ ምንድን ነው? ድንጋይና ወንጭፍ የጦር መሳሪያ ሊሆን ውሻ አደረከኝ።
አንተ ከውሻም በላይ ሴረኛና ደካማ ነህ። ሕያው በሆነው በአላህ ስም፣ የዓለማት ጌታ በሆነው በአላህ ስም የአላህ ጠላት መጥፊያ ይሁን።
ዳውድም ጃሉትን ገደለ። የእስራኤል ልጆች ሆይ፣ በሉ መብታችሁን አስመልሱ።
وعلى رقص بدفاف وبصنج وربابات وبصنج وربابات نتمايل بالأعطاف نتهادى بالضحكات أي نشيد طواف بزغاريد الشرفات أي نشيد طواف طالوت رمى الآلاف، طالوت رمى الآلاف.
ሰምተሻል? ለአክስቱ ልጅ ለዳውድ ልጁን ሊድር ነው።
ዳውድ የት ነው? ሕዝቡ እያወደሰው መሆኑን አልሰማም?
ጌታው ግን ከእርሱ በጭራሽ የራቀ አይደለም። የጦር ሜዳውን ውሎ በምን ፍጥነት እዚህ አደረሱት።
نتمايل بالأعطاف نتهادى بالضحكات.
ያንን ወጣት ከእኔ ጋር ሊያዩት ይገባ ነበር። እዚህ እጎኔ ቆሞ ሊያዩት ይገባ ነበር።
وبصنج وربابات
ዳውድን አንተም አላገኘኸው?
ከተማው ላይ ዱካው ሊገኝ አልቻለም አለቃዬ።
ይገርማል። የት ተሰወረ? ጃሉትን ገሎ ወደ እኔ ከቀረበ በኋላ የገባሁለትን ቃል አልሰማኝም ነበር። በተሰበሰበው ሰራዊቴ ፊት ንግስናዬን እንደማካፍለው ቃል ገብቼለት ካሉት ልጆቼ አንዷን ልዕልት እንደምድረው ቃሌን ሰጥቼ ነበር። በጣም ቆንጆዋን ከነዓናዊት ወደ እኔ በጣም የቀረበ ላደርገው ነበር። ዳውድ ቃሌን አልሰማኝም ማለት ነው።
እንዴት አልሰማም? እንኳን እሱ ከኋላው የነበርነው ሁሉ ሰምተናል።
አላህ የኤሳን ልጅ ይዘንለት። ይህ እረኛ ጉብል ቃሌን ያመነኝ አልመሰለኝም። ምናልባትም በውስጡ ይህ ንጉሥ አላህ ድል ስለሰጠው የደስታ ስሜት ነው ያናገረው ብሎ ይሆናል። ወደ ነበረበት ሁኔታ ሲመለስ ቃሉን ያጥፈውና ይረሳው ይሆናል ብሎ ይሆናል።
የተከበርክ ንጉሥ ሆይ፣ የአክስትህን ልጅ መዳርህ ያንተ መብት ነው፣ ማንም አይጋፋህም። ንግስናህን ማካፈል ግን ከራስህ ጋር ልታጤነው፣ ዳግም አብረን ልናጤነውም ይገባል። አንተን በእኛ ላይ እንድትነግስ የቀባህ ነብዩላህ ሰመውአል ነው፣ በአላህ ትእዛዝና ፈቃድ። አዎ ልክ ነው። ዛሬ የህዝባችን ይሁንታ የተቸረው ላንተና ላንተ ብቻ ነው። ለመሆኑ እንዴት ስልጣንን ልታካፍለው ፈቀድክ?
ዳውድ ከአይሁድ ነገድ ነው። እንዲነግስም የማደርገው በነገዱ ውስጥ ነው። ለአይሁዳውያን ለብቻቸው ንጉሥ ኖራቸው ማለት ነው። ለተቀረው የእስራኤል ነገድ ግን እኔው ነኝ እንደ ንጉሥ የምቀጥለው።
አንተን የቀባህ የተከበረው የሳሙኤል ንጹሕ እጅ ነው። በንጹሕ እጅ ያልተዳበሰን አንድ ልጅ እንዴት ነው ንጉሥ የምታደርገው?
ልጄ፣ የአላህ መሲህ ማለት አላህ በበረከቱና በቸርነቱ የቀባው ነው። የስልጣን መቀባት ግን ደረጃን መስጠት እንጂ ሌላ አይደለም። የአላህን መሲህ ስልጣን ብትቸሩት ጉዳት የለውም። አላህ ስልጣን ያልሰጠውን ግን ስልጣን ብትሰጡት በምድር ላይ ሁሉ ሊቸረው እንደማይቻል ተገንዘቡ።
ንግስና ያንተ ብቻ ካባ ነው።
እውነት መናገር ተገቢ ይመስለኛል። ከምቀኝነት፣ ከሸይጣን ተንኮልና ከስሜት መራቅ የሚገባ ይመስለኛል። ልጅ ዳውድ ከአላህ በረከት የተሰጠውና የአላህ መሲህ ነው።
የየሳ ልጆች፣ የየሳ ልጆች፣ የየሳ ልጆች፣ ልጆቼ ሆይ እናንተ የደረሳችሁ ልጆች ናችሁ። እንግዲህ 13 ልጆችን ተክቻለሁ። ዳውድ ግን ከሁሉ በላይ ነው። እነዚህን በጎቼን ዳውድ ይጠብቅልኝ ነበር። ይኸው እሱም ሰይፍ መምዘዝ ጀመረ። ስለዚህ እነዚህን በጎች ሸምሶች ምድር መውሰድ ይኖርብኛል። መንገዱም አስቸጋሪ ነው፣ ሐሩሩም ለመሄድ ይቸግራል። ስለዚህ ማረዱ ሳይሻል አይቀርም። ከእርዱ በኋላ ቆዳውን እሸጥና ለእርሻ የሚሆነኝን ጥራጥሬ እገዛለሁ። ይህንን ሁሉ ያደርግልኝ የነበረው ዳውድ ነበር። ብዙም የሚያሳስበኝ ነገር አልነበረም።
አባታችን ጨርሶ ምንም እንዳልተንከባከብንህና በጎችህን እንዳልጠበቅንልህ አድርገህ ነው የምትናገረው። ዳውድን ሰውረውታል ብለህ ነው የምታስበው?
በሱ የምትወቅሰንና የምትጠይቀን ጥሎ የሸሸውና የተሰወረው እሱ አይደለም? በቃ የእሱ ነገር ይብቃን።
አይሆንም፣ የለም፣ አይሆንም። ወላሂ ዳውድ ምንም በድሎኝ አያውቅም። የጃሉት ጭንቅላት መሬት የወደቀ ጊዜ የት እንደነበር ታውቃላችሁ? በንጉሱ መዝናኛው ስትጨፍሩና ስትዝናኑ የነበራችሁ ጊዜ ዳውድ እዚሁ እኔው ዘንድ ነበር።
ውድቅት ላይ ወደ እኔ መጣና የወሰነውን ውሳኔ ነገረኝ። እንዲሄድ እስክፈቅድለት ድረስ አልተንቀሳቀሰም። አላህም እንዲባርከው ለምኜለታለሁ።
ከእኛ ውጭ ምስጢር አላችሁ አባታችን?
በእኔና በልጄ መካከል መግባት አትችሉም።
ጣሉት እሱን ፍለጋ ምን እያሰሰ ነው?
በደንብ አውቃለሁ።
ስለሚቀናበትም ሊገለው ይፈልጋል።
አትሳሳት። ጣሉትን በክፉ አትወንጅሉት። እሱ የአላህ መሲህ ነው።
ዳውድን ሾሞ ስልጣኑን ለይሁዳ ቤተሰብ ሊያካፍል ይችላል የሚለውን እያመንክ ነው? ግማሹን ብቻ የራሱ አድርጎ ሌላውን ለእስራኤላውያን የሚያስቀር ይመስልሃል? ጣሉት ከልጅ ጋር ሸሪክ ሊሆን ነው?
ሰዎች ምን የበዛ የስሜታቸው ተገዢዎች ናቸው። የኑህ፣ የሉጥና ሌሎች ነቢያት የመጡበትን መንገድ መሳት ምንኛ ያሳዝናል። ምነው የተቅዋ ሰዎች ማነሳቸው! አላህንም አይፈሩ፣ ያለምንም መረጃና አሳማኝ ምንጭ የሚናገሩ ሰዎች መበርከታቸው ምን ነው? አመጣጥህ ዳውድን ፍለጋ ነው?
አላህ ሕያው ነው። አዎ አዎ፣ አንተ መልካም እረኛ፣ የዚህ ቤተ መንግሥትና የቃል ኪዳኑ ጌታ ያውቃል። የሰማያትና የምድር ጌታ ያውቃል። እኔ ክፉ ነገር አላሰብኩበትም። ስልጣኔን እንዲጋራኝ ብቻ ነው የፈለግኩት። አማካሪና የቅርብ ረዳቴ እንዲሆን ነው የፈለግኩት።
በደንብ አውቃለሁ።
ዳውድ ግን ይህ አልገባውም። የእኔን ቅጣትና ቅናት ፈርቶ ከአጠገቤ እንደሸሸ ሰዎች ይናገራሉ። እኔን አላህ ከዚህ ይጠብቀኛል።
አንተ ምንም ክፋት እንዳላሰብክ ዳውድም ቢሆን ያውቃል። ቃል ኪዳንህም ብቻ ልትሞላ እንዳሰብክም እንዲሁ።
ታዲያ ስለምን ተሸሸገ?
ከባድ ተልእኮ ይዞ ነው።
ከስልጣንም በላይ በሆነ ነገር፣ ከተከበረች ልዕልትም ከመጋባት የባሰ።
አዎ፣ የዚህች ዓለም ጉዳይ እሱ ዘንድ አንዳችም ቦታ የላትም።
ከስልጣንም በላይ የበለጠ ነገር አጋጥሞት።
አዎ፣ በልቦናው ወደ አላህ ተመለከተ፣ የአላህን ብርሃንንም አየ። ከእሱ ውጭ ያለ ነገር ሁሉ አንሶ ታየው።
እና የማይገኝበት ዋሻ ውስጥ ገባ።
በጭራሽ። አላህ ለሻለት ሰው ትርፉን ይሰጣል። አላህ ለጣሉት ስልጣን የሰጠው ለሰው ልጆች ምህረትና እዝነት ፈልጎ ነው። ለስልጣን ጥማት፣ ለምቀኝነትና ለማጭበርበር አይደለም።
የእሱን ታላቅነት ይበልጥ እያገዘፍከው ነው።
አዎ፣ ዳውድ ነብይነት ተሰጥቶታል። ነብይ ከአላህ ነቢያት እንደ አንዱ ነብይ ሆኗል። ታላቁ መልአክ ጅብሪል ራእይ ይዞለት መጥቶ የተውራትን ሕግ የማይሽር መጽሐፍ ሰጥቶታል። ጥበብ፣ ምሳሌና ስጦታ ያለበትን መጽሐፍ፣ መጽሐፉንም ዘቡር ሲል ሰይሞታል።
የዳውድን አባት እዚህ አቅርቡ።
ንጉሡ ሊያናግረው ይፈልጋል።
የዳውድ አባት ሆይ፣ መልእክት የላኩብህና ወደ ቤተ መንግሥቴም እንድትመጣ የጠየቅኩህ ስለ ዳውድ እንድትነግረኝ ነው። በልጅነቱ የብስራት ነጋሪነት ምልክትን አይተህበት ነበር።
አዎ፣ በአላህ እምላለሁ፣ በአላህ እምላለሁ። በጣም ልጅ እያለ ዳውድ ወደ እኔ መጣ። ዕድሜው ከ7 አይዘልም ነበር። አባቴ ሆይ አለኝ፣ በሁለት ተራሮች መሃል ሆኜ አንድ ጎፈሬ ያለው አንበሳ አየሁ፣ ጋለብኩትም፣ ምንም አልሆንኩምም አለኝ። ይህ ልጅ አእምሮው ሳይበላሽ አልቀረም ብዬ ገመትኩ። ወንጭፉንም ይዞ ወጣ። ኋላም የአንበሳውን አንገት ቆርጦ መጣ። እጁ ላይ ጎፈሬው አለ። ነገር ግን የሞተ አንበሳ አግኝቶ ሊሆን ይችላል ብዬ አሰብኩ። አባዬ አለኝ፣ አንበሳው ዛሬ ሌሊት በጎቻችንን ሊበላ እንደነበር ነገረኝ። እኔም በጣም እየሳሳሁለት ጠየቅኩት። ልጄ ምንም አንደበት የሌለው አንበሳ ይናገራል አለኝ። በምን ቋንቋ አናገረ? እሱም አለኝ፣ አባዬ እጆቹን አንጥፎ እኔ ብቻ በምሰማው ቋንቋ አናገረኝ። ከአንድ ፍሬ ልጅ ይህንን ቃል ስሰማ ተቆጣሁትና የተናገረው ስህተት እንደሆነ ነገርኩት። ሌሊቱም ሲገባ በበጎቹ ጉሮኖ ውስጥ የሚያጓራ ድምፅ ሰማሁ። መሳሪያዬን ይዤ ወጣሁ። አብረውኝም ልጆቼ ነበሩ። አንድ ላይ ተረባርበን አንበሳውን ገደልነው። ጎፈሬው ግን ባዶ ነበር። ልጄ ዳውድ ይዞልኝ የመጣው የነበረው ጎፈሬ የአንበሳው ነበር። ቀስ ብዬ እየፈራው ተጠጋሁት። በደንብ ስመለከተው ያ ሕፃን ልጅ ያለኝ እውነት ነበር። አስጠጋሁትና ልጄ አይዞህ፣ ይህ አላህ የሰጠህ መልካም ነገር ነው፣ በሚስጥርም ያዘው ብዬ ነገርኩት። እኔም በሚስጥር ያዝኩት። ለአንተ ለንጉሡ ብቻ እንጂ ይኸው እስካሁን ለማንም ሳልናገር ቆየው።
ይህ የአላህ ስጦታ ነው፣ ለፈለገውም ይሰጣል። ስለሚያሰማው ውብ ዜማና አላህን ማወደስስ?
የተከበርክ ንጉሥ፣ አላህ ይጠብቅህና እንደ ልጄ ያለ ውብ ድምፅ ሲያወጣ የሰማሁት አንድም ሰው የለም። ዜማው ሁሉ ከምናቃቸው ሁሉ የተለየ ነው። እሱ ሲያዜም ሁሉ ነገር ጸጥ ይላል። ምናል እንደው ሲያዜም በሰማኸው። ታምነኛለህ ንጉሥ? የወይን ፍሬ አረንጓዴና ያልበሰለ ሆኖ እያየሁት ዳውድ የፍራፍሬው ማሳ ውስጥ እያዜመ ሲገባ የተቀደስክ የተባረክ የሰማይ መልእክተኛው የጅብሪል ጌታ እያለ ሲነጉድ ያ የወይን ፍሬ እየሰፋ እያደገና እየፋፋ ይመጣል። እየፋፋ እየፋፋ የእሱ ዜማ እንዳለቀ የወይን ዘለላው መዓዛ ያውደናል። ከሌላው ማሳም ቀድሞ ይደርሳል። ይቅር በለኝ አለቃዬ፣ ያየሁትን ስናገር ያለሁበት ይረሳኛል፣ ተአምርም ይመስለኛል።
አላህ በሱ ላይ ማጋራትን አይምርም። ከዚህ ያነሰን ወንጀል ግን ለፈለገው ይምራል።
አንተ የያዕቆብ ቤተሰብ ወንድማችን፣ አንዳንድ ሞኞችና ያልገባቸው ደካሞች አማልክታችንን መተናኮልና ይባስ ብለው መጥረቢያቸውን አንስተው ለማጥፋትና ለማውደም አሴሩ። አባታችን ኢብራሂም በሕዝቦቹ ጣዖታት ላይ የፈጸመውን ለመድገም መሆኑ ነው። በዚህም ምክንያት አማልክቱ አደጋ እንዳይደርስባቸው ስንል ከጠላቶችና ከሌቦች አደጋ ለመጠበቅ በጠንካራ ብረት ቀርጸናቸው ከምድር ጋር ሐረም ላይ ተክለናቸዋል። የሚሰብራቸው የለ፣ የመሰረቅ አደጋም የለም። እንግዲህ አንተ አቅሙ ካለ የፈቀደህን መፈጸም ነው።
የምትሉትን ከፈጸምኩስ?
የተሰሩት ከብረት ጠንካራ መሰረትም ያላቸው ናቸው።
አዎ ብረት ናቸው። የምትሉትን ብፈጽምስ ከአላህ ቤት ታስወግዷቸዋላችሁ? እነሱንስ ከማምለክ ትቆጠባላችሁ? ወደ መሰረታችሁ ወደ ኢስላም ትመለሳላችሁ? ወደ አባታችሁ የኢብራሂም መንገድ።
እስኪ ለዛውን ብቻህን የምታደርገውን እንያ። ብቻ እሳት መጠቀም፣ ከባድ አለትን እንዲሁም ከባድ ቋጥኝና ብረት መጠቀም አይቻልም። እነዚህን ሁሉ ወደ ካዕባ አቅራቢያ ልታደርስ እርም ነው።
እንዳላችሁት በእኔና በጣዖታችሁ መካከል ማንም ጣልቃ እንዳይገባ። ከምትሏቸው ነገሮች አንዱንም መሳሪያ አልጠቀምም። አንዳች መሳሪያ ሳልጠቀም በአላህ ፍቃድ በእነዚህ ባዶ እጆቼ ብቻ።
እውነተኛ ከሆንክ የምትነግረንን ፈጽመው። እንዴት ይገርማል! ይህ የሰው ልጅ ስራ ነው። ዓይን፣ አፍንጫና የሰው አካል አምሳል ናት።
ይህ ልጅ ብረቱን ማጣመም ብቻ ሳይሆን ዓይኑንም አበላሽቶታል። ፊቱን አጥፍቶ መልኩን አበላሽቶ ባዶ አስቀርቶታል።
እንዴት አጣሞታል! ቀለሙን ሁሉ አርግፎታል። ልክ ከጭቃ እንደተሰራ ተራ ነገር አስመስሎታል።
አማልክቱን እንዳልነበሩ አጨራመታቸው። በኃያል መዳፎቹ ቅርጻቸውን ለወጠው።
ነውር ነገር ፈጽሟል። ክብርና ማዕረጉን ሁሉ አጠፋ። አንገቱን አጣሞ ተራ ፍጥረት አደረገው።
ያ ወጣት የት አለ? ሊቀጣ ይገባል።
ቃል የገባችሁት ይህንን ነው። እነዚህን ቆሻሻ ጣዖታት ከመካ ምድር ልታስወግዱ ቃል ገብታችኋል ነበር። በእነሱ ክዳችሁ ወደ አባታችሁ ወደ ኢብራሂም መንገድ እንደምትመለሱ ቃል ገብታችኋል ነበር።
አንተ ማን ነህ? ከየት ነው አመጣጥ?
ከበኒ እስራኤላውያን የአንዱ ነገድ አባል ነኝ። የመጣሁት ሐረም ላይ ሐጅ ለማድረግ ነው።
በእኛና በምንፈልገው ወጣት ጣልቃ አንተን ማን አስገባ?
ይህ ወጣት የአላህ ነቢይ ዳውድ ነው። ለኢብራሂም እንደተሰጠው ሱሁፍ ለእርሱም ሱሁፍ ተሰጥቶታል። ለሙሳ የተሰጠውም አይነት ኪታብ ተሰጥቶታል። የእሱ መጽሐፍ ዘቡር ይሰኛል። አላህን በድምፁ ሲያወድስ ተራሮችና አዕዋፋት አብረው ያዜማሉ። አላህ ብረትን እንዴት እንዳለዘበለት አላያችሁም? እርሱ የሰማይ እርዳታ አለውና ከቶውንም ልትደርሱበት አትችሉም። ወደ ተላከበት ሕዝቦች ሄዷልና አታገኙትም። ለእናንተ አልተላከም።
የይሁዳ ቤተሰብ ታላቅ ሆይ፣ ይኸው ስትፈልገው የነበረው የአላህ ነቢይ ዳውድ መጥቷል። ልጄ የአላህ ነቢይ፣ እንኳን ወደ ህዝቦችህ ተመለስክ፣ ወደ ቤተሰቦችህ። ልጄ ዳውድ፣ ይኸው የቤተሰቦችህ ታላላቅ እኚሁልህ። የነቢይነትህ ዜና ሲሰማ ህዝቦችህ በራሳቸው ላይ ንጉሥ እንድትሆን ፈቀዱ፣ በአባትህና በአያቶችህ የይሁዳ ህዝብ ላይ። ከአንዱ ቤት ብቻ ነጥላችሁ አትሽሙኝ። በሰዎች ላይ ሁሉ አስተዳዳሪ አድርጉኝ። የይሁዳ ቤተሰብ አባላት፣ የአላህ ነቢይ ሰመውዓል ፋራን ብላችሁ በሰየማችሁት ሂጃዝ ላይ ከመሞቱ በፊት አንድ ሌሊት ወደ እኔ መጣ። በተከበረው እጁ ራሴን እያሻሸኝ እንዲህ አለኝ፣ ሂድ አንተ የአላህ መሲህ፣ ጊዜ ደርሷል፣ ሂድ አለኝ። እኔም ተገረምኩኝ። ነገሩ ስላስገረመኝ እንዴት እንዲህ ይሆናል አልኩኝ። በህዝቦች ላይ የተቀባ ንጉሥ እያለ። የአላህ ነቢይ ሳመውዓልም የተጻፈው ቀጠሮ ደርሷል፣ ዛሬ ሌሊት ልጆቹና ጣሉት በጦር ሜዳው ላይ ይሰዋሉ። ይህን ስሰማ አለቀስኩ። ነቢዩ ሳመውዓልም በመጨረሻ ዳውድ ሆይ፣ ጎሳህ ላይ ብቻ የሚሰጥህን ሹመት አትቀበል፣ የያዕቁብን ነገዶች ሁሉ አንድ አድርግ አለኝ። አላህ ሁሉንም እንድትመራ ፈቅዷልና፣ አላህ በሁሉ ነገር ላይ ቻይ ነውና። የይሁዳ ቤተሰብ አባላት፣ የያዕቁብ ቤተሰብ ነገድ አባላት ሆይ፣ አላህ ሁሉንም በፍቃዱ ይጠብቃቸውና የዳውድን ሲመተ ንግስ ለመታደም ነው የመጡት።
በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ዳውድ ሆይ፣ እኛ በምድር ላይ ምትክ አድርገንሃልና በሰዎች መካከልም በእውነት ፍረድ፣ ዝንባሌህንም አትከተል፣ ከአላህ መንገድ ያሳስትሃልና። እነዚያ ከአላህ መንገድ የሚሳሳቱ የምርመራውን ቀን በመርሳታቸው ለእነርሱ ብርቱ ቅጣት አላቸው።